የአዲስ አበባ ከተማ አስተዳደር የ2016 በጀት ዓመት የስራ አፈጻጸምና የ2017 በጀት ዓመት የትኩረት መስኮችን በተመለከተ ከንቲባ አዳነች አቤቤን ጨምሮ በየደረጃው ያሉ ሌሎች አመራሮች በተገኙበት ተገምግሟል። በተጠናቀቀው በጀት ዓመት በተለይም በኮሪደር ልማትና ትልልቅ ፕሮጀክትን በተያዘላቸው ጊዜና በጥራት በማከናወን የላቀ ስኬት መመዝገቡ የተነሳ ሲሆን፣ በተለያዩ የልማት መስኮች የተጀመሩ ስኬቶች ተጠናክረው የሚቀጥሉ መሆኑም ተመላክቷል። በአዲስ አበባ የተለያዩ ኃላፊነቶች ላይ የሚሰሩ አመራሮች የስኬት መንገዶችን አጠናክሮ ማስቀጠል በሚቻልባቸው ጉዳዮች ላይ የጋራ ግንዛቤ መያዙንም አንስተዋል። በአመራሩ የተቀናጀ ስራና በሕዝቡ ተሳትፎ በተለያዩ የልማት መስኮች የተጀመሩ ስኬቶች ተጠናክረው የሚቀጥሉ መሆኑንም አረጋግጠዋል። በተለይም የመዲናዋን ሰላም በአስተማማኝ መልኩ በማስጠበቅ የልማት ስራዎች ተጠናክረው እንዲቀጥሉ ቅንጅታዊ አሰራሩ የሚቀጥል መሆኑን የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ ተናግረዋል።
የወንጀል መከላከል ስራዎቻችን ላይ ትኩረት ያደረገ የጸጥታ የደህንነት አጠባበቅ ስራ ላይ በስፋት እንሰራለን። አሁንም ከተማችን ላይ አገልግሎት አሰጣጡ ቀልጣፋ፣ ተደራሽና ውጤታማ መሆን ላይ ያሉብንን ውስንነቶች በተለይ ሪፎርም ከተደረጉ ተቋማት ባሻገር ሌሎች ተቋማትም ላይ ሙሉ ለሙሉ ተግባራዊ እንዲሆን በቀጣይ የርብርብ የትኩረት ማዕከል ተደርጎ መሰራት አለበት ብለን የያዝነው።
በልማት ስራዎች የተገኙ ስኬቶችን በማስቀጠል በተለይም የአገልግሎት አሰጣጥና የመልካም አስተዳደር ችግሮችን የመፍታት ጉዳይ ትኩረት እንደሚደረግበት ተመላክቷል።
በኮሪደሩ የመጣው ስራ ለምን በአገልግሎት አሰጣጥ ማምጣት አንችልም የሚል አመራሩ በቁጭት ራሱን ያየበት፣ በቀጣይም በአገልግሎት አሰጣጡም ተመሳሳይ ውጤት ለማምጣት ቁርጠኛ የሆነ አቋም በመድረኩ የወሰደበት ነው።
በመዲናዋ ሊፈጠር የሚችለውን የገበያ ሻጥርና ወንጀል በመቆጣጠር የምርት አቅርቦትና ተደራሽነትን በማስፋት ይሰራል ያሉት የአዲስ አበባ ከተማ ንግድ ቢሮ የግብይትና የገበያ ልማት ዘርፍ ኃላፊ ፍስሐ ጥበቡ ናቸው። የንግድ ስርዓቱን ለማዘመን የተጀመረውን ጥረት በማጠናከር ፍትሐዊና ተወዳዳሪ ግብይት እንዲኖር የተቀናጀ ጥረት የሚደረግ መሆኑንም አረጋግጠዋል።
ዋናው ስራ የግብይት ስርዓቱን ፍትሐዊና ውድድር ላይ የተመሰረተ እንዲሆን ማድረግ ነው። ምርት ደግሞ በብዛት ወደ ገበያ ውስጥ እንዲገባ ማድረግ ነው። ያም ባለፈ መንገድ ደግሞ አጋጣሚውን በመጠቀም ለመክበር እና ለመበልጸግ የሚፈልጉት ደግሞ ሕጉ በሚፈቅደው መንገድ ቁጥጥር እያደረግን አጠናክረን እንቀጥላለን።
በመዲናዋ በተያዘው በጀት ዓመት ለ300 ሺህ ዜጎች ቋሚና ጊዜያዊ የስራ ዕድል ለመፍጠር እቅድ ተይዟል።
2017 ላይ ያው strategic plan ኣችን የሚያስቀምጠው አለ። Transformation plan ኣችን 2 ዓመት ከ6 ወር የሚቆይ ዘንድሮ የጀመርነው transformation plan ኣችን አለ። በ2017 ላይ ዘላቂና ቋሚ የስራ እድል 300 ሺህ ዜጎች ስራ እድል እንፈጥራለን። እነዚህ በአምስቱ እድገት ዘርፎች ትኩረት ያደርገዋል። ከዚህ ውስጥ 35 percent ኡን በማደራጀት በኢንተርፕራይዝ ነው የምንፈጥረው። ቀሪ 65ቱን ደግሞ በተለያዩ በቅጥርና በሌሎች ነገሮች የሚፈጠር ስራ እድል ነው። አጠቃላይ ግን ወደ 300 ሺህ ስራ እድል እንፈጥራለን ብለን ይዘነዋል ማለት ነው።